አንደኛው አባት እንደ ብፁዕ አቡነ ናትናኤል አይነት ክርስቶስን መስበክ ትቶ ምኒልክን ነው የሚሰብኩት። ምኒልክን የማይቀበል እርሱ ሽንፈታም ነው፣ ምኒልክን የማይቀበል እርሱ ጣሊያናዊ ነው፣ ምኒልክን የማይቀበል እርሱ ባንዳ ነው እያሉ ነው። ይሄ ሰውን በፖለቲካ ideology ምክንያት ከቤተ ክርስቲያን ማራቅ ነው። እኛ ምኒልክን እንዲያከብሩም እንዲንቁም አይደለም የምንሰብከው፣ አይመለከተንም። ይሄ እኛ ምኒልክን ለመስበክ ሳይሆን ኢየሱስ ክርስቶስን ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለመስበክ ነው የተቀመጥነው። እና እኚህ አባት ታቦት በቆመበት ታቦት ፊት ለፊት ቆመው ምኒልክን ነው የሚሰብኩን። እኚህን አባት ነው የኦሮሞ አባት ናቸው ብለው ኦሮምኛ ማወቃቸው ምን ያደርግልናል? እኛ እኮ በኦሮምኛ ምኒልክን እንዲሰብኩን አይደለም እኮ እንዲሾሙልን የፈለግነው። የሚሾሙትም አካላት አሁንም እኮ የሚሾሙ አካላት እኮ ዓላማቸው ወይ ኃይለ ሥላሴን ወይ ንጉሥ ቴዎድሮስን እኮ መስበክ እኮ አይደለም ዓላማቸው፣ ኢየሱስ ክርስቶስን እንዲሰብኩ ነው የምንፈልገው። ከዚህ ፍቅድ የሚወጡ ከሆነ የኛ አባቶች አይደሉም። ይሄ የቤተ ክርስቲያኒቱ ዓላማ አይደለም። የቤተ ክርስቲያን ሹመቷ ክርስቶስ ኢየሱስን ለመስበክ ነው ብዬሻለሁ። ስለዚህ ከኃላፊነቷ ቤተ ክርስቲያን ስልጣናቸውን ተጠቅመው አላግባብ abuse አድርጎ ወጥታ ክርስቶስ ኢየሱስ የምድርና የሰማይ ንጉስን በመስበክ ፈንታ ምድራዊ ንጉስን ነው በመድረኩ ላይ እየሰበኩ ያሉት። እኔ እያልኩኝ ያለሁት ንጉሱን የሚቃወሙትንም አካላት ይደግፉ አይደለም። ከነዚህ ሁለቱም neutral ሆነው ክርስቶስ ኢየሱስ እንዴት ያለ ንጉስ መሆኑን መስበክ ይቻላል ነው እኔ እያልኩኝ ያለሁት። እኛ በኦሮምኛ የቀደሙትን ነገስታት እንዲሰብኩን እኮ አልሾምናቸውም። በኦሮምኛም ቢሆን ክርስቶስ ኢየሱስን ነው እንዲሰብኩ የምንፈልገው።